ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። ሽንታስ የተባለው የኮሪያ ኩባንያ 5000 ለሚሆኑ ሰራተኞቹ ሙሉ የምግብና የመጠለያ ወጪን ሸፍኖ እየሰራ መሆኑ ለግሉ ዘርፍ እድገት ተምሳሌት ነው ተብሏል። በዝርዝር ወደ እናንተ እናደርሰዋለን። መነሻው ምን እንደሆነ እስካሁን ያልታወቀውና ከቀናት በፊት ተቀስቅሶ ዛሬ ድረስ እየተቀጣጠለ እንደቀጠለ ያለው በአፋር ክልል ሀላይዳጌ አስቦት ብሔራዊ ፓርክ የተነሳው ሰደድ እሳት ወደ በርካታ የፓርኩ ክፍሎች እየተዛመተ መሆኑ ተነግሯል። ይህንንም ወደ እናንተ እናደርሰዋለን። ዛሬ በተከሰተው የትራፊክ አደጋ ከ26 ሰዎች በላይ ሕይወት ማለፉም ተሰምቷል። ይህንንም ወደ እናንተ እናደርሰዋለን። ጃፓን የተባበሩት መንግስታት በኢትዮጵያ የሚያደርገውን ሰብአዊ አገልግሎት ለመደገፍ የሚውል 15 ሚሊዮን ዶላር ድጋፍ ማድረጓ ተነግሯል። ወደ እናንተ በስፋት እናደርሰዋለን። የኤሌክትሪክ ተሽከርካሪዎችን በአንድ ሰከንድ 1 ኪሎ ሜትር መጓዝ የሚያስችላቸው ቻርጅ ማድረጊያ ጣቢያ ተመረቀም። በዝርዝር እንመለከተዋለን። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር ትራምፕ ወደ አሜሪካ በሚገቡ ሁሉም የብረትና የአልሙኒየም ምርቶች ላይ የ25% ታሪፍ መጣላቸው ተሰምተዋል። ትራምፕ የጣሉት የግብር ቀረጥ የትኞቹ ሀገራትን ያካትታል? በዝርዝር የምንመለከተው ይሆናል። እነዚህ የምዕራፍ 2 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛለን። እስከ መጨረሻው ስትከታተሉን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ መልእክታችሁን ማድረሳችሁ እንዳትዘነጉ። ወደ ዝርዝሮቹ እንለፍ። የኢንዱስትሪ ልማት ኮርፖሬሽን ከሚያስተዳድራቸው በለሚ ኢንዱስትሪ ፓርክ ውስጥ የሚገኙ የአምራች ኢንዱስትሪዎች መካከል አንዱ የሆነው ሺንታስ የተባለው የኮሪያ ኩባንያ ለሰራተኞች የተመቸ አካባቢ ለመፍጠር እያደረገ ያለው ጥረት ብዙዎችን ያስገረመና መነጋገሪያ ሆኗል። እንደ አውሮፓውያኑ አቆጣጠር በ2014 ዓ.ም የተመሰረተው ሺንታስ ኩባንያ በለሚ የኢንዱስትሪያል ፓርክ ውስጥ ከሚገኙ ከ30 በላይ ከሚሆኑ የጋርመንት አምራችና ሌሎች አምራች ኢንዱስትሪዎች መካከል አንዱ ሲሆን ወደ ልዩ የኢኮኖሚ ዞን አምራችነት ከተሸጋገሩ ፓርኮች ውስጥ ከሚገኙ የተመረጡ ኩባንያዎች መካከል ቀዳሚ ስለመሆኑም ዘገባዎች ያመላክታሉ። ኩባንያው በአሁኑ ሰዓት የሚያመርቱትን ምርት ሙሉ በሙሉ ለውጭ ገበያ ከሚያቀርቡ ኩባንያዎች መካከልም አንጋፋ ሲሆን ሙሉ በሙሉ የጋርመንት ምርትን በማምረትም በኢትዮጵያ በዘርፉ ከተሰማሩ ኩባንያዎች ከ7000 በላይ የሚሆኑ ሰራተኞችን በመያዝና በማስተዳደር ትልቅ የስራ ዕድል የፈጠረ ኩባንያ ስለመሆኑም የኩባንያው መረጃ ያሳያል። ሽንታስ ጋርመንትን መነጋገሪያ ካደረጉት አስገራሚ ስራዎቹ መካከል ኩባንያው አሁን ላይ በስሩ ቀጥሮ ከሚያሰራቸው ከ7000 በላይ ከሚሆኑ ሰራተኞቹ መካከል ወደ 5000 ለሚሆኑት ሙሉ የምግብና የመጠለያ ወጪን ሸፍኖ ያለ ሀሳብ እንዲሰሩ ማድረጉና በየዕለቱ ለሰራተኞቹ የምገባ መርሃ ግብርን በማዘጋጀት የሚመግብ በመሆኑ እንደሆነ ዘገባዎች አመላክተዋል። ኩባንያው አሁን ላይ ከ100 በላይ የሚሆኑ ህጻናትን በመቀበል የትምህርት፣ የምግብና የቤት ወጪን በመሸፈን እየረዳና እያስተማረ እንደሆነ መገንዘብ ተችሏል። የጋርመንት ኢንዱስትሪ አሁን ላይ ከ350 ሺህ በላይ የሰው ኃይል በመቅጠርና ከአጠቃላይ ሀገራዊ ምርት 4.5% የሚይዝ ሲሆን ወደ ውጭ ሀገር ከሚላኩ ምርቶች የሀገሪቱን ጠቅላላ ዓመታዊ ምርት ወይንም GDP 11% የሚሸፍንና 9.5% የሚሆነውን አጠቃላይ የሰው ኃይልን እንደሚይዝ መረጃዎች ያመላክታሉ። በአፋር ክልል ሀላይዳጌ አሰቦት ብሔራዊ ፓርክ የተነሳው ሰደድ እሳት ወደ በርካታ የፓርኩ ክፍሎች እየተዛመተ መሆኑ ተነግሯል። ይህ ቀናትን ያስቆጠረው ቃጠሎ በቁጥጥር ስር ባለመዋሉ ለማጥፋት ርብርብ እየተደረገ ቢሆንም የፓርኩን ደህንነት ለማስጠበቅ ግን አሁንም ድረስ ድጋፍ እንደሚያስፈልግ የኢትዮጵያ የዱር እንስሳት ባለስልጣን ገልጿል።
የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ናቃቸው ብርሌው በጉዳዩ ላይ በሰጡት ማብራሪያ የእሳት ቃጠሎ በተነሳበት አካባቢ ጉዳት እንደደረሰ አይሸሸግም፣ ነገር ግን የጉዳት መጠኑን ለማወቅ ጥናት መደረግ ይኖርበታል ብለው እሳቱን በቶሎ ማስቆም ካልተቻለ የሚደርሰው ውድመት ከባድ እንደሆነ ተናግረዋል። በአካባቢው አውራ ጎዳና መንገድ የሚሰሩ የአፋር ብሔራዊ ክልል ከአሚባራ ወረዳ ጋር በመተባበር የ fire breaking ወይንም የመጥረግና የመቁረጥ ስራ በግሬደር እየተሰራ ነውም ተብሏል። አሁን ላይ ቃጠሎ በቁጥጥር ስር ለማዋል ርብርብ እየተደረገ መሆኑን የገለጹት ስራ አስፈጻሚው እሳቱ ከፍተኛ ጉዳት እንዳያደርስና ወደ ሌላኛው የፓርኩ ክፍል እንዳይስፋፋ የቆረጣ ስራ እየተሰራ ነውም ብለዋል። እስካሁን በቃጠሎ ምን ያክል ሄክታር መሬት ላይ ጉዳት እንደደረሰ ታውቋል ለሚለው ጥያቄም የእሳት ቃጠሎ በቁጥጥር ስር ሲውል ወይም መጥፋቱ ሲረጋገጥ የጉዳት አይነቱና መጠኑ የሚታወቀው ያኔ ነው ሲሉ መልሰዋል። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የሰው ኃይል የሎጂስቲክ ዘርፍ በማድረግ ባለሙያዎችን በመመደብ የአዋሽ ብሔራዊ ፓርክ ተሽከርካሪዎችን ጭምር በመውሰድ እሳቱን ለሚያጠፉ ኃይሎች ድጋፍ እያደረገ መሆኑን ዘገባዎች አመላክተዋል። ሰሞኑን በተለያዩ ፓርኮች እየተከሰቱ ያሉ የእሳት ቃጠሎ ሁኔታዎች የሚከሰቱት ከወቅቱ ጋር ተያይዞ ከፍተኛ ሙቀት፣ ደረቅ የአየር ሁኔታ ስላለ ነው ያሉት ስራ አስፈጻሚው እነዚህ ጥብቅ ቦታዎች በባህሪያቸው ደንና ሳር ስላላቸው ትንሽም ቃጠሎ በቀላሉ የመስፋፋት እድሉ ይኖራል ሲሉ ነው ምላሻቸውን የሰጡት። በትራፊክ አደጋ ከ26 ሰዎች በላይ ሕይወት ማለፉ ተሰምቷል። በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ በደረሰ የትራፊክ አደጋ ከ26 ሰዎች በላይ ሕይወት ማለፉን ፖሊስ አስታውቋል። አደጋው ከሻምፑ ከተማ ወደ አዲስ አበባ ሲጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ በመገልበጡ ነው የተከሰተው ተብሏል። በደረሰው አደጋም የ26 ወገኖች ሕይወት ወዲያው ሲያልፍ 42 ወገኖች ላይ ደግሞ ከባድ ጉዳት መድረሱን የዞኑ የትራፊክ ደህንነት ኃላፊ ኢንስፔክተር አስናቀ መስፍን ተናግረዋል። በአደጋው ሕይወታቸው ያለፉ ወገኖች ቁጥር ሊጨምር እንደሚችልም ኃላፊው አክለው ገልጸዋል። ጃፓን የተባበሩት መንግስታት በኢትዮጵያ የሚያደርገውን ሰብአዊ አገልግሎት ለመደገፍ የሚውል 15 ሚሊዮን ዶላር ድጋፍ ማድረጓ ተነግሯል። ድጋፉን ተከትሎም የተባበሩት መንግስታት ጃፓን ያደረገው የ15 ሚሊዮን ዶላር ድጋፍ በኢትዮጵያ ለሰብአዊና የምግብ ድጋፍ እንዲሁም የልማት ስራዎች የሚውል ነው ብሏል። የተባበሩት መንግስታት ድርጅት የጃፓን መንግስት ያደረገው ወደ 1.9 ቢሊዮን ብር የሚጠጋ ገንዘብ የተባበሩት መንግስታት ድርጅት ኤጀንሲዎች በኢትዮጵያ አስቸኳይ የሰብአዊ ፍላጎቶችን ለመፍታትና ዘላቂ ልማትን ለማስፋፋት የሚያደርገውን ጥረት የሚያግዝ ነውም ተብሏል። ይህ የገንዘብ ድጋፍ የተባበሩት መንግስታት ድርጅት ኢትዮጵያን ለመደገፍ ሰብአዊ ችግሮች ምላሽ ለመስጠት የተቋቋመ አቅምን ለማጠናከርና ዘላቂ ልማትን ለማጠናከር የሚያደርገውን ጥረት እንደሚደግፍም ተናግሯል። 7.7 ሚሊዮን ዶላር የሚገመተው የመጀመሪያው እርዳታ በሰብአዊና በልማት ስራዎች ላይ ያተኮረ ነው የተባለ ሲሆን ይህም በግጭት ምክንያት የተፈናቀሉ ዜጎችን መልሶ ለማቋቋም የሚሰራበት መሆኑ ተገልጿል። 7.3 ሚሊዮን ዶላር የሚሸፍነው ሁለተኛው ድጋፍ ደግሞ ከ9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ኮንፈረንስ በፊት የጃፓን ፈጠራና ቴክኖሎጂን በመጠቀም የትብብር ፕሮጀክቶችን ተግባራዊ ለማድረግ የሚውል ነው ተብሏል። እነዚህ ውጥኖች እንደ መሰረተ ልማት ዝርጋታ፣ ሴቶችና ወንዶችን ማብቃትና ዘላቂ የከተማ ማስፋፋትን የመሳሰሉ አንገብጋቢ ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ የተነደፉ መሆናቸውን የድርጅቱ መግለጫ ያመላክታል። የሚከወኑት ፕሮጀክቶችም ከዩኤንዲፒ፣ ዩኤንኤፍፒኤ እና ዩኤን ሃቢታት፣ ዩኒሴፍ፣ የዩኔስኮ ዓለም አቀፍ የአቅም ግንባታ ኢንስቲትዩትና WFP ጋር በመተባበር ነው ተብሏል።
ኢትዮ ቴሌኮም ከተለያዩ አጋር ተቋማት ጋር ያዘጋጀው ከመገናኛ ቦሌ መንገድ የሚገኝ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያን አስመርቋል። ኢትዮጵያ የአየር ንብረት ለውጥን ለመግታት እየሰራች ያለችውን ስራ የሚያግዝ ነው የተባለለት የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያ እያደገ ለመጣው የኤሌክትሪክ ተሽከርካሪዎች ተጠቃሚነት አመቺ ሁኔታን የሚፈጥር ነው ተብሏል። ተጠቃሚዎችም 24/7 ወይም 24 ሰዓት ሰባቱንም ቀን አገልግሎቱን ማግኘት የሚችሉ ሲሆን፣ አገልግሎቱን ካገኙ በኋላ ክፍያውን በቴሌብር አማካኝነት የሚከፍሉ ይሆናል ነው የተባለው። 1 ኪሎ ዋት ክፍያ 10 ብር እንደሆነም ተጠቁሟል። ሌሎች ተጨማሪ ሁለት ጣቢያዎች በግንባታ ላይ ሲሆኑ በቅርቡ ተጠናቀው ለአገልግሎት ክፍት እንደሚሆኑም ተጠቁሟል። በመጨረሻም በዝርዝር ወደምንመለከተው መረጃ አለፍን። ትራምፕ ወደ አሜሪካ በሚገቡ ሁሉም የብረትና የአልሙኒየም ምርቶች ላይ የ25% ታሪፍ መጣላቸው ተሰምቷል። ትራምፕ ያለምንም ልዩነት ወደ አሜሪካ በሚገቡ ሁሉም የብረትና የአልሙኒየም ምርቶች በሁሉም ሀገሮች ላይ የ25% ታሪፍ ተፈጻሚ እንደሚሆን አስታውቀዋል። ፕሬዚዳንቱ ከባህር ማዶ በሚገቡ ምርቶች ላይ ቀረጥ በመጨመር የአሜሪካን ኢኮኖሚ ለማሳደግ ያቀረቡት አወዛጋቢ ውሳኔ ተግባራዊ የሚያደርግ የስራ አስፈጻሚ ትዕዛዝን ፈርመዋል። ይህ ትልቅ ጉዳይ ነው፣ አሜሪካን እንደገና ሀብታም እናደርጋታለን ሲሉም ተደምጠዋል። ትራምፕ በመጀመሪያ የፕሬዝዳንትነት ዘመናቸው በተመሳሳይ ከውጭ በሚገቡ የብረት ምርቶች ላይ የ25% ቀረጥ መጣላቸው ይታወሳል። አዲስ የሚጣለው ታሪፍም በአልሙኒየምና ብረት አምራች ኩባንያዎች ብሎም አስመጪዎች ላይ ከፍተኛ ጫና ሊያሳድር እንደሚችል ከወዲሁ ተሰግቷል። ካናዳ፣ ብራዚልና ሜክሲኮ ቀዳሚ የአሜሪካ የብረታ ብረት ምርቶች አቅራቢ ሀገራት ሲሆኑ፣ ደቡብ ኮሪያና ቪየትናም በርካታ ምርቶችን በዓመት ወደ አሜሪካ እንደሚልኩ መረጃዎች ይጠቁማሉ ሲል የዘገበው ቢቢሲ ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች፣ ለምዕራፍ 2 የያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።